በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የኢትዮጵያ ድንኳኖች ሲጨነቁ አየው፣ የምድያም አገር መጋረጃዎች ተንቀጠቀጡ። ትንቢተ ዕንባቆም ምዕራፍ 3 ከቁጥር 7። አሁን የኢትዮጵያ ድንኳኖች ተጨንቀዋል። ትንቢቱም ተፈጽሟል። በአዲስ አበባ ወደ 22 የሚሆኑ ሰዎች በወለጋ ምክንያት ለሰብአዊ መብት ኮሚሽን መረጃና ጥያቄ አቅርበው ሲወጡ ታስረዋል። ቅዱስ መጽሐፍ እኔ ወንድሜ ጠባቂ ነኝን እንዳለው መንግስትም እኔ በወለጋ የሚታረዱ ንጹሐን ጠባቂ ነኝን የሚል ይመስላል። አንድ አርቲስት ሲሞት መሪዎች ሐዘናቸውን የሚገልጹበትን ጉርጉሮ በመገናኛ ብዙኃን በሚሰራጭበት አገር የሕፃናትና እናቶች አሰቃቂ ግድያና ጭፍጨፋ ግን በቅጡ አዝነናል እንኳን የማይባልበት አገር እየሆነም መጥቷል። የአህያ ባል ከጅብ አያስጥል ይላሉ አበው። በኢትዮጵያ እየሆነ ያለው ይኸው ነው። መንግስት አለን ብለውና ፈጣሪያቸውን አምነው ለፍተው በሚኖሩ በሰው ልጆች ላይ እንዲህ አይነት የዱር አውሬ ከየት ነው የወረደው? እንስሳት አራዊት ከጫካው ከደኑ ሳይጠፉ የሰው ደም የሚመጥ እንዲህ ያለ horror ትውልድ ከየትኛው ዘር ነው የተገኘው? ይህንን እያየ ዝም የሚለው አሽቃባጩ ገዢስ ከየት ነው የመጣው? አይበቃም ግን ኢትዮጵያዊ እኮ በሬው ላሙ ገደል ሲገቡበት እንኳን ያዝን ያለቅስ ነበር። እንዴት እንዲህ በማያቋርጥ የሰው ልጆች እልቂት ሰው ያሾፋል? በእውነት ይቺ ሀገር በታሪኳ እንደዚህ ዘመን መንግስት አልባ ሆና ታውቅ ይሆን? ሰውስ እንዴት ወደ አውሬነት ተቀይሮ ያውቅ ይሆን? ዛሬም በሀገራችን ሰማይ ስር ንጹሐን ተገፊው ወገን በሰላም እንዲኖር አልተፈቀደለትም። ዛሬም በጨካኞች ከመገፋት አልዳነም። ዛሬም እንደ ትናንቱ ጠባቂ ያጣው ወገን በግፍ ይገደላል። ዛሬም እልፍ አእላፎች ሕይወት የተገበረበት ጦርነት ቆመ ብለን ተነፈስን ስንል ንጹሐን ጠባቂ አጥተው በጨካኞች እጅ የሞት መርዷቸውን እየሰማን ኑሯቸውም ከፍቷል። ዛሬም እየሞትን ብሽቀት ቁጭት ህመማችን በዝቷል። አዎ ዛሬ ለተገፊ ወገን መከራ ሰቆቃ እንጂ የተሻለ ጥበቃ ያገኘበት ከሞት የሚታደግ ስርዓት ከቶ አልሆነም። የሀገራችን ፖለቲካ ከማጋደል ተጋላለን። ውድ የጊዜ ቲዩብ ቤተሰቦች በአዲስ አበባ ያልታሰበም ነገር ተሰምቷል። ስለ ወለጋ ጉዳይ መረጃ ሊያቀብሉ የወጡ ሰዎችም በፖሊስ መታደናቸው ተሰምቷል። እስከ ታሰሩበትም ቦታ መረጃዎች ወጥተዋል። ጋዜጠኛው ስለ ወለጋ አዲስ አስደንጋጭ ጉዳይ እንካችሁ ብሎናል። ድምጻችን ይሰማ፣ ሰዎች እየታረዱ ነው። ሰው እንደ እንጨት እየነደደ ነው። ብርዱን ማሞቂያ ሰውን ማንደድ መፍትሄ ያደረጉ ቡድኖች አይለዋል። ያልሰራነው ክፋት ግን ምን ይሆን? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የማለዳው መራራ ወግ ዛሬም ይብላኝ ለኛ ይብላኝ ለእናንተ፣ ዛሬም ለተገፊ ወገን ከትናንቱ የተሻለ አይደለም። ዛሬም በአገራችን ሰማይ ስር ንጹሐን ተገፈው ወገን በሰላም እንዲኖር አልተፈቀደለትም። ዛሬም በጨካኞች ከመገፋት አልዳንም። ዛሬም እንደ ትናንቱ ጠባቂ ያጣው ወገን በግፍ ይገደላል። ዛሬም እልፍ አላፎች ሕይወት የተገበረበት ጦርነት ቆመ ብለን ተነፈስን ስንል ንጹሐን ጠባቂ አጥተው በጨካኞች እጅ የሞት መርዷቸውን እየሰማን ኑሯችን ከፍቷል። ዛሬም እየሞትን ብሽቀት ቁጭት ህመማችን በዝቷል። አዎ ዛሬው ለተገፊ ወገን መከራ ሰቆቃ እንጂ የተሻለ ጥበቃ ያገኘበት ከሞት የሚታደግ ስርዓት ከቶ አልሆነም። የሀገራችን ፖለቲካም ከማጋደል ተጋላለም። ትናንት ደጋግሞ ክሽፈትን ያስተናገደው ቡድን መግደልን ምርጫው አድርጓል። የመንግስትን እጅ ጠምዝዞ መጣል ብቸኛ አማራጭ ያደረገው ንጹሐንን ደም ማፍሰስና ሁከት ማቀጣጠል ሆኗል። ዛሬም የንጹሐን ግፉዓን የሰው ልጅ ደም የጠማው ገዳይ በለመደ የወለጋ ለም መሬት ደም ፈሷል። ዛሬም እንደ ትናንቱ ሀገር ወዳዱ ተገፊ ወገን ጠባቂ አጥቶ ደፋ ብሎ መቅረቱን እንደ ትናንትናው እየሰማን አፋችን ተለጉሟል። ዝም ጭጭ ብለናል። ዛሬም ከትናንቱ በባሰ መልኩ የወገን የግፍና በደሉ ቀንበር ወገቡን አጉብጦታል። እናም ይብላኝ ለኛ ለሆዳደሮች፣ ይብላኝ ጩኸታችን የቁራ ጩኸት ላደረጋችሁት ለእኛና ለእናንተ ይብላኝ። ወገን በሀገሩ በሰላም እንዳይንቀሳቀስ መንገዱን ለገደባችሁ ክፉዎች የንጹሐን ሰቆቃ መከራ መሰደድ ብሎም በቄዮ የመገደል እውነት አይታችሁና ሰምታችሁ ዝምታን ለመረጣችሁ ሹሞች ይብላኝ። ክቡሩ የሰው ልጅ ተደጋጋሚ በደል ቀርቶ ሞቱና አሟሟቱ ያላመማችሁ ሰውነት ከእምነት አማኝ በላይ መሆኑን እያስተማራችሁ ግፍ ሲፈጸም ዝምታን ምርጫ ያደረጋችሁ የእምነት ተቋማት ልሂቃን ተብዬዎች ይብላኝ ለነፍሳችሁ ይብላኝ የተጎጂ ወገን መሪነን ለምትሉ ስንኩል ሹሞች፣ ይብላኝ ለእናንተ ለሆዳችሁ ለክብር ስልጣናችሁ ስትሉ እንጂ የዜጋው ሰው ሞት አልከብድ ላላችሁ የትውልድ አረማሞች፣ ይብላኝ ለእናንተ ሲነገራችሁ ስትሰሙና ስታስተዳድሩት በደሉን እያያችሁ ፍትህ ማስፈን ለተሳናችሁ ከንቶች፣ ይብላኝ ስትጠሩ የዝሆን ጆሮ ይስጠን ላላችሁ ፖለቲከኞች፣ በእጃችሁ ላይ ደም አለና የፍርድ ቀን ሲመጣ ለምታስተናግዱት ስቃይ ይብላኝላችሁ። ይብላኝ ለእኔ ቢጤ መሪና በፖለቲካ ፓርቲ አምልኮ ጣጣ ለምንዋትት ከንቶች፣ ይብላኝ ለሰው አምላኪ ካድሬዎች በኩሸት በተሸፈነ ክሽፈታችን በግልጽ የሚያየው ፈጣሪን ፍርድ ከምድሩ ይከብዳልና ይብላኝ ለእኔና ለእናንተ። አዎ ዛሬም እንደ ትናንቱ ተገፊው ሲያልቅ አንድ ሰሞን ተጯጩኸን ከንፈር እየመጠጥን በብሽቀት ክሽፈት ውስጥ ቃላት መርጠን አዛኝ መስለን የሟችን ነፍስ ይማር ማለቱን ለምደነዋል። እውነት ነው፣ ግፉን ለመመከት አልቻልንምና ሞቱ በራችንን እስኪያንኳኳና በተራ እስክንነጠቅ የፈጣሪን ምሕረት እየተማጸንን የሟች ወገኖችን ነፍስ ይማር ማለት ግድ ሆኗል። በእኛ ዕድሜ ተወልደን ባደግንበት ሰፈርና አካባቢ ሰው ከሞተ ቲቪና ሬዲዮ እስከ ሰልስት አይከፈትም። አላስችል ብሎት የከፈተም ካለ በሩን ዘግቶ የቴሌቪዥኑን ድምፅ አጥፍቶ ወይንም mute አድርጎ ምስሉን ብቻ እንደ ፎቶ ያያል። በእኛው ሐዘን ጎረቤት ቤት ከገባ ሐዘን እስከ 40 አብሮ ይታዘናል። ጮክም ተብሎ አይሳቅም። ለማዘን፣ ለማልቀስ፣ ለመቅበር ወግ ያለን ህዝቦች ነበርን። ሞት ሲመጣ የተጣላው ደንግጦ ይታረቃል። በሽማግሌም ቢያለ ጠበኛ እንኳን በሞት ሐዘን ይታረቃል። ለነገሩ ሁሉ ወግ ነበረን፣ ይሉኝታ ነበረን። ምናልባትም በከበበን ሐዘን ወይንም ደስታ ዙሪያ ጠጥተን ሰክረን ይሆናል። በኳስ ስሜት በማሸነፍና መሸነፍ አብደን ይሆናል። የግል የጋራ ደስታ ይዞን ይሆናል። ብዙ በጣም ብዙ ነገር ይዞን ይሆናል። ግን እንደ ሀገር እየሞትን ሺና መቶን በአንድ ጀንበር እየቀበርን የጋራ ለቅሶ ቀርቶ የጋራ አርምሞ ለምን እንደጠፋን ግራ ይገባናል። የቴሌቪዥኑን ድምፅ አጥፍቶ የማየትን ያህል መሳቀቅና ይሉኝታ ይዞን ይህንን መንደር ለንጹሐኑ ማልቀስና መጮህ ለሚፈልጉት መልቀቅ ለምን ከበደን? የመከራን ለቅሶ ለማጉላት የሚሆን የደስታ ስሜታችንን ለቀናት mute ወይንም ዝም የማድረግ ይሉኝታ እንዴት አጣን? ለሌሎች ስሜት፣ ለሌሎች ጩኸትና ዋይታ ሲባል mute መሆን እንዴት ከበደን? ውድ የጊዜ ቲዩብ ቤተሰቦች፣ ጋዜጠኛ ፋሲል የኔዓለም ያጋራው አስደንጋጭ መረጃ አለ። አጉትን ከተማና በአጎራባች ቀበሌዎች ያሉ ነዋሪዎች የኦሮሚያ ልዩ ኃይልን በመፍራት ብቻ ሕጻናት፣ ሴቶችና አቅመ ደካሞች ሁሉ በምሽት እየተሰደዱ እንደሆነ መረጃዎች ደርሰውኛል ይለናል። መከላከያ ሰራዊት ወደ አካባቢው ገብቶ ዜጎችን ካልታደገ ለሚፈሰው ደምና ለሚደርሰው ስቃይ ሁሉ መንግስት ግንባር ቀደም ተጠያቂ ነው። ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስተር ነው። የብልጽግና ፕሬዝዳንት ነው። የኦሮሚያ ብልጽግና ሊቀመንበር ነው። የጦር ኃይሎች ዋና አዛዥ ነው። በየትኛውም የስልጣን አቅጣጫ ቢኬድ ዶክተር አብይ በኦሮሚያ የሚካሄደውን የንጹሐን ሞት ጣልቃ ገብቶ የማስቆም ሙሉ መብትና ስልጣን አለው። አሁን እንደ ዜጋ የምንጠይቀው ኃላፊነቱን በአግባቡ እንዲወጣ ብቻ ነው ይለናል። የዜጎችን ደህንነት ከመጠበቅ በላይ ተቀዳሚ ግዴታና ኃላፊነት ደግሞ የለም። ከአቅሙ በላይ ከሆነ ደግሞ ይህንን በአደባባይ መናገር ነው። እንደ ሀገር ከፍተኛ የመከላከያ አቅም በገነባንበት በዚህ ጊዜ የሚፈጽም የንጹሐን ሞት በየትኛውም አመክንዮ ተቀባይነት የለውም። ይህ የግፍ ሞት እንዲቆም ኢትዮጵያውያን በሙሉ በአንድነት ድምጻችንን ልናሰማ ይገባል ይለናል ጋዜጠኛው። ከዚሁ ጋር ተያይዞ ከሰሞኑ በወለጋ እየተፈጸመ ባለው ጉዳይ መፈናቀልና ስደት ዙሪያ ትናንት ለኢትዮጵያ ሰብአዊ መብቶች ኮሚሽን መረጃ ሰጥተው ሲወጡ የነበሩ ቁጥራቸው ከሁለት የሚበልጥ ሰዎች በጸጥታ አካላት በቁጥጥር ስር እንደዋሉ የዓይን እማኞች አሳውቀውኛል ይለናል ጋዜጠኛ ኤልያስ መሰረት። ከታሳሪዎቹ መሃል አንዳንዶቹ አምስተኛ ፖሊስ ጣቢያ ጎማ ቁጠባ አካባቢ፣ ሌሎቹ ደግሞ የት እንደተወሰዱ እንደማይታወቅ የደረሰኝ መረጃ ይጠቁማል ብሎናል። እናት ፓርቲም ከዚሁ ጋር ተያይዞ መግለጫውን አሰምቷል። በወቅታዊ ጉዳይ ላይ ከእናት ፓርቲ የተሰጠ መግለጫ። በተደጋጋሚ ጊዜ መንግስት የንጹሐንን ጭፍጨፋ እንዲያስቆም የእኛን ፓርቲ ጨምሮ ጉዳዩ የሚያሳስባቸው ኢትዮጵያውያንና ዓለም አቀፍ ተቋማት ጮኸዋል። ይሁን እንጂ መንግስት ትንሽ ግጭት በጎንደርና በሌሎች አካባቢዎች ላይ ሲደርስ ውግዘቱን፣ ዘመቻውንና ሚዲያውን ሲያጯጩ ሁላችንም የመንግስት አቅም መቆርቆርና ጉልበትን አይተናል። በኢህአዴግ ድርጅቶች ጠላት ተብሎ የተፈረጀው የአማራ ማህበረሰብ ህጻናትና እናቶችን መግደል በህግም የሚያስጠይቅ፣ በሚዲያም የማይወገዝ፣ አልፎም በፈጣሪም ፊት የማያስቀጣቸው እስኪመስላቸው ድረስ ጭፍጨፋው በተለይ ላለፉት 4 ዓመታት ያለማቋረጥ ቀጥሏል። ኢትዮጵያ ውስጥ ሚዳቋና ጥንቸል ማደን በሕግ የሚያስቀጣ ሲሆን በመቶዎች የሚቆጠሩ ሕፃናትንና እናቶችን መግደል እንደ መብት የሚታይበት ሀገር ሆኗል። አንድ አርቲስት ሲሞት መሪዎች ሐዘናቸውን የሚገልጹበት እንጉርጉሮ በመገናኛ ብዙኃን በሚሰራጭበት ሀገር የሕፃናትና እናቶች አሰቃቂ ግድያና ጭፍጨፋ ግን በቅጡ አዝነናል እንኳን የማይባልባት ሀገር እየሆነ ነው። ቅዱስ መጽሐፍ እኔ ወንድሜ ጠባቂ ነኝን እንዳለው መንግስትም እኔ በወለጋ የሚታረዱ ንጹሐን ጠባቂ ነኝን የሚል ይመስላል። ከሰሞኑ በምስራቅ ወለጋ በጊዳያና ኪረሙና ሀሮ ቀበሌዎች በየቀኑ በሚባል ደረጃ የሚፈሰው ደም ብቻ የኢትዮጵያን ምድር ይህን ያህል ደም ተጠምቷልን ያሰኛል። እስረኞች ተገድለዋል። ንጹሐን በእምነት ቦታዎች ጭምር ተጨፍጭፈዋል። ብዙ ሺዎች ከቀያቸው ተፈናቅለዋል። ስለዚህ አንደኛ መንግስት ለአካባቢው ልዩ ትኩረት በማድረግና በቂ መከላከያ በማሰማራትና የንጹሐንን እልቂት በአፋጣኝ እንዲያስቆምና የአካባቢውን ዘላቂ ሰላም እስከሚረጋገጥ ድረስ በኮማንድ ፖስት እንዲተዳደር በአጽንኦት እናሳስባለን። ሁለተኛ፣ ግጭቱ ከጊዜ ወደ ጊዜ መልኩን እየቀየረ እርስ በርስ ወደ መሆን ከመሄዱ በፊት ያገባኛል የሚሉ አካላት በሙሉ ርብርብ እንዲያደርጉ አበክረን እንጠይቃለን። ሶስተኛ፣ እልቂቱን በዘላቂነት ለመፍታት ካድሏዊነት በጸዳ መልኩ የአካባቢውን ማህበረሰብ በማወያየትና ችግሩን በጥልቀት በመረዳት የመፍትሄ ሀሳብ እንዲፈለግ እንጠይቃለን። በመጨረሻም ኢትዮጵያዊ ነኝ፣ የንጹሐንን መታረድ ዝም ብሎ ማየት ኃጢአት ወንጀልም ነው ብሎ የሚያስብ ኢትዮጵያዊ ሁሉ የእነዚህም በየቀኑ የሚታረዱ ኢትዮጵያውያንን ወገኖቹን ለመታደግ በሕሊናም በፈጣሪም ፊት ከተጠያቂነት ለመዳን በመወያየት መፍትሄ እንዲፈልጉ በኦሮሚያ ክልል መንግስት በፌዴራል መንግስት ላይ ጫና እንዲያደርጉ ድርጊቱን እንዲቃወሙ እየጠየቅን የንጹሐን ደም በከንቱ መፍሰስን ማስቆም የሚችለው ሕሊና ያለው ሕዝብና ፈጣሪ ብቻ መሆኑን ተረድተን ሁላችንም በምንችለው እንድናደርግ እናት ፓርቲ ጥሪውን ያስተላልፋል። በድጋሚ ፓርቲያችን በንጹሐን ሞት የተሰማውን ጥልቅ ሐዘን ይገልጻል። ለሟች ቤተሰቦችን መጽናናትን ይመኛል። ፈጣሪ ሀገራችን ኢትዮጵያንና ሕዝቧን ይጠብቅ። እናት ፓርቲ። ግማሾቹ በ4 ኪሎ ዙሪያ ተኮልኩለው ይዘርፋሉ፣ ደግሞ ሌሎች በየአካባቢው ላለው ግጭት መሳሪያና ጥይት ያቀርባሉ። እንደገና በዚህ ዝርፊያና በዚህ ንግድ ሲደባበሩና ሲኮራረፉ በንጹሐን ላይ ሞትም ያውጃሉ። ከእሳቱ ተርፎ የተፈናቀለውን ደግሞ ለመርዳት ተብሎ በብዙ ሚሊዮን ይሰበሰባል። ሌላ ቡድን በዛ ይበለጽጋል። ደግሞ በጩኸት ለተፈናቃይ የሚቀርበውን የሀገር ውስጥና የውጭ አይነት እርዳታ በፈጠሩት ሰንሰለት ዘርፈው ሀብት የሚያካብቱ ሌላ ቡድኖች ደግሞ አሉ። አንድ የንጹህ ዜጋ ነፍስ ከመገደል እስከ እርዳታ መታደል ቢሊዮን ብር ታስገኛለች። ለነገሩ የአህያ ባል ከጅብ አያስጥል ይላሉ አበው። በኢትዮጵያ እየሆነ ያለው የሆነው መንግስት አለን ብለውና ፈጣሪያቸውን አምነው ለፍተው በሚኖሩ በሰው ልጆች ላይ እንዲህ አይነት የዱር አውሬ ከየት ነው የወረደው? እንስሳት አራዊት ከጫካው ከደኑ ሳይጠፉ የሰው ደም የሚመጥ እንዲህ ያለው ሆረር ትውልድ ከየትኛው ዘር ነው የተገኘው? ይህንን እያየን ዝም የሚለው አሽቃባጩ ገዢስ ከየት ነው የመጣው? አይበቃም ግን ኢትዮጵያዊ እኮ በሬው ላሙ ገደል ሲገቡበት እንኳን ያዝን ያለቅስ ነበር። እንዴት እንዲህ በማያቋርጥ የሰው ልጆች እልቂት ሰው ያሾፋል? በእውነት ይቺ ሀገር በታሪኳ እንደዚህ ዘመን መንግስት አልባ ሆና ታውቅ ይሆን? ሰውስ እንዲህ ወደ አውሬነት ተቀይሮ ያውቅ ይሆን? ቢገደል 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 የማያልቅ ሕዝብ የአንድ ብሔር በሚል ታፔላ እየተለየ እንደ ደን ጫካ የሚመነጠር ዜጋ ኢትዮጵያችን በታሪኳ አይተው የማታውቀው ዘመነ መከራ ነው። በአራቱም አቅጣጫ ጥቃት የተሰነዘረበት አሳዛኙ ትውልድ ሆይ ቀና ለቀና የሚያደርገንን አምላክ ተደገፍ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማህበራዊ ድረገጽ።